ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ የኢትዮጵያ ዜና አገልግሎት ኤጀንሲ ነው። የዕለቱ ዜናዎች ይዘን ቀርበናል። በዛሬው ጥንቅራችን አዋሽ ወንዝ ለተፈጥሯዊና ሰው ሰራሽ አደጋ እየተጋለጠ መሆኑ ተገለጸም። በአዲስ አበባ ከተማ ባለፉት 6 ወራት ብቻ ጥር ወር ሳይጨምር 1058 ፍቺ መመዝገቡ የአዲስ አበባ ወሳኝ ኩነት ኤጀንሲ አስታወቀም። የፍቺ ምክንያቶቹም ተጋቢዎች ሳይጠናኑ ጋብቻ መመስረታቸው እንደሆነ ተጠቁሟል። በናይጄሪያ ሊካሄድ ታስቦ የነበረው ፕሬዝዳንታዊ ምርጫም ተራዘመም። ከዜናዎቹ ጋር ክብረት ካሳይ ነኝ። አሁን ወደ ዝርዝር አልፋለሁ። አዋሽ ወንዝ ለተፈጥሯዊና ሰው ሰራሽ አደጋ እየተጋለጠ መሆኑ ተገለጸም። አህመድ ሞሐመድ ተጨማሪ አለው።
ኢትዮጵያ የበርካታ ወንዞችና ተፋሰሶች ሀገር እንደመሆኗ አብዛኛው ኢኮኖሚዋ በግብርና ላይ የተመሰረተ ነው። ከግብርና ወደ ኢንዱስትሪ በሚደረገው ሽግግር በውስጧ ያሉት የከርሰ ምድርና የገጸ ምድር ውሃ ትልቅ ሚና አላቸው። የኢትዮጵያ የአካባቢ ደንና አየር ንብረት ለውጥ ሚኒስቴር የአካባቢ ብክለት ክትትልና ቁጥጥር ዳይሬክተር ወይዘሮ ሙሉ ብርሃን ታሪኩ እንደገለጹት ሀገሪቷ ካላት የውሃ ክምችት አኳያ አብዛኛው ጥቅም ላይ ውሏል ተብሎ አይታሰብም። ለዚህም የተለያዩ ምክንያቶች ቢኖሩም በተለያዩ ሰው ሰራሽና ተፈጥሯዊ መንስኤዎች የተነሳ በወንዞች ላይ እየደረሰ ያለው የውሃ ብክለት አሳሳቢ ነው። ይህ ችግር ከሚደርስባቸው ወንዞች መካከል አዋሽ አንዱ ነው ብለዋል። የአዋሽ ወንዝ ከሚነሳበት ከጊንጪ እስከ መጨረሻው አፋር ድረስ 1200 ኪሎ ሜትር የሚሸፍን ሲሆን 75% የሚሆነው ለተለያዩ ግልጋሎቶች እንደሚውል ወይዘሮ ሙሉ ብርሃን ገልጸዋል። በመሬት መራቆት፣ አግባብ ባልሆነ የመሬት አጠቃቀም፣ በገባር ወንዞች አማካኝነት በሚከሰት ጎርፍ፣ በተለያዩ ፋብሪካዎች እንዲሁም ጥንታዊ በሆነ የግብርና አጠቃቀም ምክንያት የውሃ ብክለት ሊከሰት ችሏልም ብለዋል። ከውይይቱ በኋላም የአዋሽ ወንዝን ከመጠቀም አኳያ የተዘጋጀ የጥናት ጽሑፍ ከህንድ ሀገር በመጡ የአካባቢና የሳይንስ ማዕከል ተመራማሪዎች ቀርቧል። በማዕከሉ የፕሮግራሙ የበላይ ኃላፊ ናቪቱርማር እንደገለጹት ወንዙን በአግባቡ ከመጠቀም አኳያ ያለበት ደረጃ ዝቅተኛ ነው። በአግባቡ ባለመያዙና ጥንቃቄ ስለማይደረግበት ወንዙ አደጋ ላይ ወድቋል። ይህ ጥናት ወንዙን እንዴት እንደሚያግዝና ከብክለት መታደግ እንደሚቻል የሚያሳይ ነው ብለዋል።
በአዲስ አበባ ከተማ ባለፉት 6 ወራት ብቻም ጥር ወር ሳይጨምር 1058 ፍቺ መመዝገቡ የአዲስ አበባ ወሳኝ ኩነት ኤጀንሲ አስታወቀም። የፍቺ ምክንያቶችም ተጋቢዎች ሳይጠናኑ ጋብቻ መመስረታቸው መሆኑን ተጠቁሟል። መጽሔት አንለይ ተከታዩን ዘገባ አዘጋጅታለች።
በአዲስ አበባ ከተማ ባለፉት 6 ወራት ፍችና ጋብቻ ምን እንደሚመስል ለኢዜአ የተናገሩት የአዲስ አበባ ከተማ ወሳኝ ኩነት ኤጀንሲ ዋና ዳይሬክተር ወይዘሮ ዘይነባ ሽኩር ጋብቻና ፍቺ ካለፈው ዓመት ጋር በንጽጽር ሲታይ በተለይም የጋብቻ ቁጥር መጨመሩን ነው የተናገሩት።
የጥር ወርን ሳይጨምር 12,254 መዝግበናል። ያው ጋብቻ እኛ ጋር በሶስት ነው የምንመዘግበው፣ ማለት ሶስት አይነት ነው። ወቅታዊ የምንለው አለ፣ የዘገየና ጊዜ ገደቡ ያለፈ። ወቅታዊ የምንለው ጋብቻ በ30 ቀን ውስጥ በተጋቡ በ30 ቀን ውስጥ የሚመዘገቡ ናቸው። የዘገየ የምንለው ደግሞ ከ31 ቀን እስከ 365 ባሉት ነው። ጊዜ ገደቡ ያለፈ የምንለው ደግሞ ያው ከአንድ አመት በላይ ያለ በሙሉ ጊዜ ገደቡ ባለፈ ነው የምንመዘግበው ማለት ነው። እና ጋብቻ ላይ አጠቃላይ ያለው ሶስቱም ተደምሮ 12,254 ፈጽመናል። ይህ ማለት 78% ነው ከእቅዳችን አኳያ።
በአዲስ አበባ ከተማ ባለፉት 6 ወራት ብቻ ጥር ወር ሳይጨምር 1058 ፍቺ መፈጸማቸውን ዳይሬክተሯ ከባለፈው ዓመት ጋር በማነጻጸር ገልጸውታል።
የፍቺውንም ደግሞ ስናይ የ2011 1058 ፍቺዎች ተፈጽመዋል በ6 ወር ውስጥ ማለት ነው። ይህ ማለት 73% ነው ከእቅዳችን አኳያ። የ2010 ግን 13,083 ነበረ። ስለዚህ ጨምሯል ማለት ነው። አሁን ላይ የ2011 ጨምሯል። ጋብቻው ራሱ ከ2010 ሲነጻጸር ጨምሯል። የፍቺውን ስናይ የስድስት ወሩ ማለት 2282 ነበረ የተፋቱት በዚህ ወቅት። ይሄም ደግሞ ይሄ ቀንሷል። ያኛው 2282 ነበረ። ይሄ ደግሞ 1058 ነው። Even 178ቷን ብንጨምራት የጥር ወርን almost ያው በመቀነስ ነው የሚያሳየው።
ዋና ዳይሬክተሯ አክለውም በክብር መዝገብ ሹም ፊት ጋብቻ መፈጸም ሕጋዊነትን ያበረታታል ሲሉ ገልጸዋል። በወሳኝ ኩነት ጋብቻቸውን ሲፈጽሙ ያገኘናቸው አዲስ ተጋቢ ሙሽሮችም በወሳኝ ኩነት ጋብቻቸውን መፈጸማቸው ተጠቃሚ መሆናቸውን ይናገራሉ።
በማንኛውም ሁኔታ ውስጥ ለራስሽ ሕሊናም ለማህበረሰብሽም ለሁለቱ ሰዎች ቤተሰቦችም ማንኛውም ህጋዊ ተጠያቂነቶችም ቢኖሩ አንድነትሽን በደንብ በሚያጸና ሁኔታና ህጋዊ በሆነ መልክ ማድረጉ ጠቀሜታ አለው ብዬ አስባለሁ።
ፍቅር ከስሜት ያለፈ ነገር ነው የሚሉት የስነ ልቦና ባለሙያው አቶ ኤፍሬም ሚልኪያስ ሰዎች ወደ ጋብቻ ከመሄዳቸው በፊት በትክክል እንደሚዋደዱ ማረጋገጥ አለባቸው ብለዋል። የሁለት ጥንዶች የፍቺ ምክንያቶችም ተጋቢዎች ሳይጠናኑ ጋብቻ መመስረታቸው መሆኑን ባለሙያው አስተያየታቸውን ሰንዝረዋል።
በተለያዩ ሁኔታዎች ተፈትነው ያለፉ መሆን አለባቸው እና በችኮላ ባይገቡ ጥሩ ነው። ይህንን ስል ምንድን ነው፣ ያው ጊዜው ባጠረ ቁጥር ካልተጠናናን፣ በደንብ ካልተዋወቀን አንዳንድ ማናቃቸው ባህሪዎች በመሀሉ ብቅ ሲሉ እነዛን ማንሸከማቸው ወይንም shock የሚያደርጉን የሆኑና ሰዎች ወደ ፍቺ ሊሄዱ ይችላሉና የፍቺ መንስኤዎች ሊሆኑ የሚችሉ እንግዲህ አንደኛ ያው የኢኮኖሚ ጉዳይ ሊኖር ይችላል። አለመከባበር፣ አንዱ ሌላውን ያለመቀበል፣ አንዱ ለሌላ ጊዜ ያለመስጠት፣ እነዚህ ቀላል የሚመስሉ ለምሳሌ የመኝታ ጊዜ አንዱ በጊዜ ይተኛል፣ አንዱ አርፍዶ ይተኛል ምናምን እነዚህ አንዳንድ factor ኦች ናቸው።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
በናይጄሪያ ሊካሄድ ታስቦ የነበረው ፕሬዝዳንታዊ ምርጫ ተራዘመ። በሚሊዮን የሚቆጠሩ ናይጄሪያውያን ለምርጫ በተዘጋጁበት ወቅት ነው የምርጫ ኮሚሽኑ መራዘሙን ያሳወቀው። በናይጄሪያ ሊካሄድ የነበረው ፕሬዝዳንታዊና የፓርላማ ምርጫ 5 ሰዓታት ሲቀረው ለአንድ ሳምንት ያህል መራዘሙንም ታውቋል። የምርጫ ኮሚሽን እንዳሳወቀው በሎጂስቲክ እጥረት ምክንያት ምርጫው የካቲት 16 ይካሄዳል ብሏል። ምርጫው ነጻና ፍትሐዊ እንዲሆን በመታሰቡ ያለውን የሎጂስቲክስና የአፈጻጸም እቅዱን ትግበራ በጥንቃቄ ከመረመረ በኋላም ምርጫው እንዲዘገይ ተደርጓል የሚሉት የናይጄሪያ ምርጫ ኮሚሽን ሙሐመድ ያኩቡ መራዘሙ በምርጫው ላይ የሚያሳድረው ጫና የለም ብለዋል። በኮሚሽኑ የተወሰደው ውሳኔ አስቸጋሪ ቢሆንም ለምርጫው ውጤታማነትናም ለዲሞክራሲያዊ እድገት አስፈላጊ ነው ብለዋል። ይህ ውሳኔ ከታወቀበት ሰዓት ጀምሮ በሀገሪቱ የሚገኙ ተቃዋሚ ፓርቲዎች የምርጫውን መራዘም አልተቀበሉትም። በፈረንጆቹ ዘመን አቆጣጠር በ2015 የምርጫ ኮሚሽኑ በቦኮ ሀራም የደህንነት ስጋቶች አሉ ማለቱን ተከትሎ ምርጫው ተራዝሞ እንደነበርም ታውቋል። የዜናው ባለቤት አልጀዚራ ነው። ክቡራን ተመልካቾቻችን ዜናው በዚህ አበቃ። መልካም ጊዜ።